ሁሉም አዲስ ዓመት የራሱ የሆነ አዲስ ቀን ይኖረዋል። ሁሉም ዘመን መለወጫ የየራሱ መስከረም አንድ አለው። ከአዲስ ዓመት አዲስ ዓመት ከመስከረም አንድ መስከረም አንድ ግን ይለያል። ምክንያቱም ሁሉም አዲስ ዓመት የራሱ የሆነ አዲስ ተስፋ፣ አዲስ ስሜት፣ አዲስ ድባብ ይኖረዋል። ይህንን አዲስ ተስፋ ላዘለ አዲስ ቀን፣ አዲስ ስንቅን ለያዘ አዲስ ዕለት በመስታወት ስም ለኢትዮጵያውያንና ለመላው ትውልድ ኢትዮጵያውያን እንኳን አደረሳችሁ ማለት እንፈልጋለን። አዲስ ዓመትን በማስመልከት መስታወት ልዩ የበዓል ዝግጅት ነው ዛሬ የምናቀርብላችሁ ከስቱዲዮ። ያው የመንገድ ላይ ቀረጻችን እንዳለ መንገድ ላይ የምንጠይቃት የምናስደነግጣት ድንገት ሰዎችን አግኝተን የምንጠይቀው ነገር እንዳለ ሆኖ እዚህም ደግሞ ጥቂት የማይባሉ እንግዶችን ስቱዲዮ ጋብዘናል። ከፕሮግራሙ ጋር ናኦም ታደሰ ነኝ። በድጋሚ ለ2015 አዲስ ዓመት መስከረም አንድ እንኳን አደረሳችሁ ማለት ፈልጋለሁ። አግዙ። ዛሬ ለየት የምናደርገው እናንተንም እንጠይቃለን፣ መንገድ ላይ የተጠየቁትንም ሰዎች ደግሞ እዚህ ላይ እናሳያቸዋለን። ለየት ያሉ ጥያቄዎች አሉ። ብቻ ፕሮግራሙ በምን ዙሪያ ነው ወይም ደግሞ ጥያቄዎቹ በምን ዙሪያ ናቸው የሚለውን ነገር ከመጀመሪያው ጥያቄ በኋላ ነው የምናሳያቸው። የመጀመሪያውን ጥያቄ እንከፍተዋለን፣ ትገምታላችሁ፣ መልሶቻችሁን እንሰማለን። የእሱን መልስ ከነገርናችሁ በኋላ በዛው የዛሬ መስታወት በምን ዙሪያ እንደሆነ እንነጋገራለን ማለት ነው። ስለዚህ ዝግጁ ናችሁ? ኦዲዮ ነው የሚከፈተው። ጆሯችሁ በደንብ ተስሏል፣ ተቦርሿል። ይከፈት። እሺ፣ ስለዚህ ምን ይመስላችኋል? በነገራችን ላይ ከዚህ መልሳችሁ በኋላ ዘውጉን ታውቁታላችሁ። ከዚህ መልስ በኋላ ማለት ነው። ስለዚህ የመጀመሪያ ይመልስ የሚሞክር
ገመና።
ገመና፣ የገመና intro ድራማው።
ሶስት ወፎች።
ሶስት ወፎች። አረ ከድራማው ሰው ለሰው በትርኢት ገመና። እሺ፣
ሶስት ወፎች ሊሆን ይችላል።
ሶስት ወፎች ማለት ከድራማው ወጡ ስል ሶስት ወፎች ማለት ነው። በጣም አሪፍ። እሺ፣ ቆንጆ። ስለዚህ ግምታችሁ ይሄ ነው።
120።
120። መልሱን አይተን ተመልሰን እንገናኛለን። ሞቅ አድርጉ ለራሳችሁ። 120 ናቸው። ክቡራትና ክቡራን ተመልካዮቻችን በ2015 ዓ.ም ኢቲቪ መዝናኛ በአዳዲስ አቀራረብና ይዘት ባላቸው ፕሮግራሞች ወደ እናንተ ይመጣል። ነገር ግን እንግዲህ አዳዲስ ነገሮችን ስንሞክር አንድ አባባል አለ አይደለ? መድረሻህን ጋር ለመድረስ መነሻህን አስታውስ ይባላል። ኮትኩተው ያሳደጉን በልጅነት የምናውቃቸው የኢቲቪ መዝናኛ የድሮ የኢቲቪ መዝናኛ ፕሮግራሞችን እንደዚህ ያነሳን ከፕሮግራሞችም ውጭ ያሉ ነገሮችን እንጠያየቃለን ማለት ነው። ይሄን ጥያቄ መንገድ ላይ ጠየኳቸው ልጆች አሉ። ማለት ኦዲዮ ሲሰሙ ምንድን ነው?
የሮሮ classical ነው የሰማሁት።
አዎ classical።
አዎ የሆነ የሮሮ።
የሮሮ።
አዎ።
በእኛ ጊዜ የምናዳምጠው በ1981 83 አካባቢ የነበረ ሙዚቃ ይመስለኛል። ልክ ዘጠናዎቹ እንደምንለው ማለት ነው። አዎ ይመስለኛል።
አልዘፈነም።
ዘፈን አይደለም፣ ሌላ ነገር ነው። ገምት።
የሆነ የሬዲዮ ጣቢያ ምናምን እኔ በትክክል የቱ እንደሆነ አላውቅም።
ይሁን ድራማ መሰለኝ።
ዘፈን ይመስላል። የማን ነው ሞት አደላድሎኝ ምናምን የሚል ዘፈን።
ሞት አደላድሎ አፈር ካልተጫነኝ።
የእሱ ዘፈን መግቢያ ይመስላል። የተሾመ አሰግድ።
ተሾመ አሰግድ። እሺ።
የሙዚቃ ድምጽ ነው።
የማን ሙዚቃ?
የቴዲ አፍሮም ይመስላል።
ምን የሚለው?
ይሄ ምንድነው?
ባይገርምሽ ገና ወድሻለሁ።
ባይገርምሽ ገና ወድሻለሁ። አዎ፣ ባይገርምሽ ገና ወድሻለሁ ነው።
አለማየሁ እሸቴ ምናምን የድሮ ምናምን መሰለኝ እንደዛ ነገር።
ድራማ፣ የሆነ ድራማ።
ድራማ ቆንጆ። እሺ።
ርዕሱ ትዝ አይለኝም።
እሺ።
ግን ምንድነው የድራማው context ምንድነው?
ሀሳቡ?
ሀሳቡ የሆነች ልጅ የምትወድ በጣም ነበረች። ሱቅ ነበራቸው ሰዎቹ። ከዛ በኋላ እናቷ ለመስሪያ ቤቷ ስለሚሰራ ለትልቅ ሰውዬ ትዳራለች።
እሺ።
ከዛ ታረግዛለች። ስታረግዝ ሰለሞን ቦጋለ የሚሰራበት ድራማ ነው። ከዛ እርጉዝ ትሆናለች። ከዛ ሰውየው jealous ይሆናል፣ ያኛው ሰውዬ ይቀናል ምናምን። እንደሱ አይነት ድራማ ነው። ቲቪ ድራማ፣ ተከታታይ ድራማ የቆየ ነው።
አይታወቅም። እኔ እንጃ፣ ምናልባት የጃፓን ምናምን።
ሩቅ ምስራቅ ሳለው ጃፓን ወርጄ አይነት class። አንዴ እና ደግሞ ሞቅ አድርገና ደግሞ የምር እና እስቲ አሁን reaction ፈልጋለሁ። የተመቻችሁ ሰው።
ከአሁን ውስጥ የተመቸችኝ መጨረሻ የቀረበችው ተደፍራ ምናምን ብላ እንትን ትንታኔ ሰጠችው እና የቴዲ አፍሮ።
ድራማ? ትንታኔ?
ሲጀመርም እኔ ራሱ አላወቅኩም። እሱ አለማወቃቸው ምንም አይገርመኝም።
ግን በጣም ያዝናናሽ ሰው ማነው?
በጣም ያዝናናኝ መኪና ውስጥ ሆኖ የግጥሙን ነግረኸው አዎ ምናምን ብሎ የተቀበለው ሰውዬ እሱ።
ባይገርምሽ ገና ባይገርምሽ ገና ወድሻለሁ ማለት ነው።
እሱ ገርሞኛል።
አሁን ደግሞ ማሳያችሁ እነዚህ ሰዎች 120 እንደሆነ ካሳየኋቸው በኋላ የሚያሳዩትን reaction ነው። 120 ፕሮግራም ታይ ነበረ ድሮ?
በዛን ሰዓት ገና ከብት ጠባቂ ነበርኩ።
እሺ።
Okay፣ 120።
የ120።
አበባው ታዬ።
ያሳደገን፣ ያስተማረን፣ ያጫወተን ዘመን ተሻጋሪ ነው።
ወይኔ ሰለሞን ቦጋለ የሚሰራበት ድራማ። እሺ። እሺ፣ በድጋሚ እናመሰግናለን በጣም። አሁን ከ120 የመጨረሻ ቪዲዮ ነው የማሳያችሁ። አንድ ልጅ እማልጠብቀው መልስ ሰጠኝ። በቃ እማልጠብቀው ስላችሁ የምር እማልጠብቀው። ስጪልኝ ለናቲ። በቅድሚያ ሙሉ ስምህን ንገረኝ።
ናትናኤል ደረጀ።
ናትናኤል ደረጀ ድምፃዊ ነው?
አዎ፣ ድምፃዊ ነኝ።
ስለዚህ ይሄንን እዚህ ትንሽ የደበረው ፊት ካለ የማዝናናት ኃላፊነት አንተ ላይ ነው የወደቀው። ከኔ ቀጥሎ። ለማንኛውም ከልጁ ስንመለስ የተሰማን ስሜት ከአንተ ፈልጋለሁ። እሺ።
እሺ።
የቆየ ነው። በጣም ብዙ አመት ሆኖታል። 8 ሰዓት አካባቢ ላይ የሚተላለፍ ይመስለኛል። የ120 ፕሮግራም ነው መግቢያው።
የምርህን ነው?
ይመስለኛል መሰለኝ። ምናልባት ወይም ተሳስቼ ይሆናል፣ ግን የሆነ የቴሌቪዥን ፕሮግራም መግቢያ ነው።
በጣም ብዙ ሰው ጠይቄያለሁ። ትክክለኛውን የዚህን መልስ ያገኘው አንተ ብቻ ነህ። እውነቴን ነው። እንዴ ታስታውሰው ቻልክ? ኧረ
አይ ድሮ በጣም እከታተል ነበር። 120 ፕሮግራም እከታተል ነበር።
ቴዎድሮስ ባለበት እውነት ምን አስቦ ነው የመለሰው? እዚህ
ቅድም ስገባ አላየሁትም እዛ በር ላይ።
እዚሁ staff ነው። ግን አሁን ይሄ ልጅ ማለት በ120 ጊዜ ስንት ዓመቱ ነበር? ተው ግን ናቲ ተው። ባለበት ቴዎድሮስ በጣም በድጋሚ እውነት ጀግና ነው። በጣም ቀጣዩን ማለት ነው። ከቀጣዩ በኋላ ወደ አንተ እመጣለሁ። ይህ ጥያቄዎች ከመለስን በኋላ አስብበት እንግዲህ ከስራዎች መሀል ወይም ደግሞ ከምትፈልገው ሙዚቃ የተወሰነ ታንጎራጉርልናለህ ናቲ። መሀላችን ድምፃውያን አሉ፣ ቅድም እንደነገርኳችሁ። ሁለተኛውን ጥያቄ በእርግጠኝነት ሁላችሁም በህብረት ትመልሱታላችሁ ብዬ አስባለሁ። የኔ ግምት ነው። ምንድነው ይሄ ጥያቄ? መልሱ ህብረት ትርኢት። እሺ ቆይ ምን ያህል percent እርግጠኛ ናችሁ ህብረት ትርኢት መሆኑ? 100 ህብረት ትርኢት ነው። የተለየ መልስ ያለው አለ ከህብረት ትርኢት ውጭ? 110%፣ 110% ም አለ። እሺ እዚህ ለማንኛውም ጥያቄውን መልሱን ነው በትክክል። በጣም ጥሩ። መጀመሪያ ለራሳችሁ ሞቅ አድርጋችሁ ተጠቅሙ። በመቀጠል ልክ እንደዚሁ ህብረት ትርኢትን ጠይቂያቸው ሰዎች ምን እንዳሉ መንገድ ላይ እንመለሳለን ከነ reaction ኣቸው። ይሄኛውስ ምንድን ነው? ነው ልክ ነህ።
ብቻ የበዓል ነው።
ተነሱ እንነሳ የሆነ ቡና እንጠጣ ምናምን እንደዚህ አይነት ፕሮግራም።
አሼ ቦላሌ ሆ ሆ ያ መሰለኝ እሱ ነው እሱ ነው።
ምን ይሻላል? ምን ይሻላል ናቲ?
ይሄ አዲስ ዓመት ላይ ነው። አረ ቆይ ቆይ፣ ኧረ አይደለም፣ አዲስ አበባ ቤቴ ነው።
የአለማየሁ እሸቴ።
የአለማየሁ እሸቴ።
የቅዳሜ የዘፈን ፕሮግራም ነው።
ልክ ነህ። ቅዳሜና ማክሰኞ ነበር የሚተላለፈው። ስሙ ምንድን ነው?
የባህል ጭፈራ ነው።
የባህል ጭፈራ።
አዎ።
የምን ባህል?
የቡሄ፣ የእንቁጣጣሽ ምናምን።
የእንቁጣጣሽ ባህል አበባየሁሽ።
የእንቁጣጣሽ። አዎ። አበባየሁሽ በጣም ደስ የሚል ጭፈራ ነው።
ጀምር ግን ጨርሰዋል።
አዎ።
ህብረ
ህብረ ብሔር፣ ህብረ ብሔር ወይም
ይሄማ ህብረት ትርኢት ነው።
120ን መልሰህ ድሮ ህብረት ትርኢት ልስል ህብረት ትርኢት የሚል ፕሮግራም አታውቅም?
ህብረት ትርኢት።
ይሄማ የታወቀ አይደለ እንደ የዘፈን ምርጫ፣ የዘፈን ምርጫ።
የዘፈን ምርጫ አልነበረም። አስተካክል። ደርሰህበታል፣ ግን የዘፈን ምርጫ አልነበረም ርዕሱ።
እንትኑን አስታወስኩት። ልክ ነህ። በቃ ዘፈኑ ማለት ሙዚቃ።
ሙዚቃ አይደለም። ህብረ
ህብረት ትርኢት፣ ህብረት ትርኢት።
የአዲስ ዓመት ህብረት ትርኢት።
ህብረት ትርኢት።
ይሄ ህብረት ትርኢት መግቢያ ነች።
ህብረት ትርኢት።
Okay።
አይ ብዙዎች መልሷል፣ ግልጽ ነው። እንግዲህ ጨዋታችን እዚህና እዛ ብቻ እንዳይሆን መሀል ላይ ደግሞ ያው በዓልን በዓል የሚያስመስሉልን የተለያየ talent ና የተለያየ ሙያ ውስጥ ያሉ ሰዎች አሉና mic ኡ ናቲ ጋር ነው። So ናቲ ድምፃዊ ነህ?
ምን ያህል ሙዚቃዎች አሉ?
አዎ ድምፃዊ። አንድ ነጠላ ዜማ ነው ያለኝ።
በጣም አሪፍ። ምን የሚል?
ወደድኩሽ ይሰኛል።
ወደድኩሽ።
አዎ።
ስለዚህ ከፈለክ የራስን ነጠላ ዜማ፣ ከፈለክ ደግሞ የምትፈልገውን አይነት ሌላ ድምፃዊ ትንሽ አንጎራጉርልንና ወደ ቀጣዮቹ ጥያቄዎች እናልፋለን።
ያው ስለ ኢትዮጵያ ለምን አንዘፍንም?
እጀባ ምናምን የምትፈልግ ከሆነ ደስ ስለ ኢትዮጵያ ደስ ይላል፣ ደስ ይላል።
አይሻልም? አዎ። ኢትዮጵያ ሀገሬ መመኪያዬ ነሽ ክብሬ ኢትዮጵያ ሀገራችን ኢትዮጵያ ሀገራችን በጣም ያኮራኛል ኢትዮጵያዊነቴ የሀገሬ ፍቅር ጠልቆ በስሜቴ አንቺ ነጻነት ጎህ የታሪክ አውድማ ባለም ተንሰራፍቶ ዝናሽ የተሰማ ኢትዮጵያ ሀገራችን ኢትዮጵያ ሀገራችን።
በጣም እናመሰግናለን። ስለዚህ ወደ ቀጣይ ጥያቄ እናልፋለን። አሁንም ቀጣይ አንድ ኦዲዮ ትሰሙና እንግዲህ ትገምታላችሁ ማለት ነው። እንደ ህብረት ትርኢት አይቀልም። በቃ
ቅብብል
ቅብብል ቅብብል ድራማ ደርሳበታለች።
ድራማ።
ቅብብል ድራማ። እሺ ሌላ
ግብርናችን።
አሪፍ ግብርናችን። እሺ የገረመኝ ነገር ድራማ ነው የጠራችሁ፣ ግብርናችን የማይገናኝ አንድ ድራማ አንድ ግብር። እሺ ግብርናችን። ሌላ
እሺ ላብራራ። የኮንሶ ምናምን ልብስ የለበሱ የነበሩበት ማስታወቂያ መሰለኝ።
የኮንሶ ልብስ ብሔር ብሔረሰብ እሺ በነገራችን ላይ መድኃኒት ይልማ አይደለ?
መሸጋገሪያው። አዎ። አዎ።
ገጣሚና ተዋናይ ካልተሳሳትኩኝ።
አዎ።
እሺ ገጣሚና ተዋናይ መድኃኒት ይልማ ኮንሶ ገብታለች። ኮንሶ even ዩኔስኮ ተመዝግቧል የኮንሶ እርከን አይደለ? አንቺ ሄደሻል፣ ሌላ ቦታ ነው ያለሽ። እሺ እስጫት ለህሉ
እንትን ዋልታ የሚባል ፕሮግራም።
ዋልታ ደግሞ ዋልታ ስትል ናቲ ተስማምቷል። አዎ ብሏል።
ይመስላል።
መልሶ አስለም ዋልታ የሚል ፕሮግራም
የልቦናው
የልቦና ውቅር አሁን አዲስ ያለ ፕሮግራም ማለት ነው። ታምራየው የሚያዘጋጀው ታምራየው ወንድማገኝ። በጣም አሪፍ የልቦና ውቅር። እሺ
አይደለም ዋልታ ላይ ነው።
ዋልታ ነሽ አንቺ።
ማስታወቂያ ይሄ ጋምቤላ ምናምኖች ሲመጣ
በጣም አሪፍ። ሌላ ዋልታዎች እንትን ብለዋል። ንጋት የሆነ ነገር እያልሽ ነበረ።
ዋልታ ነው ይመስላል።
ይመስላል ቀድማኝ አውርታለች።
እሷ ቀደመች እንጂ ዋልታ ብለሻል።
አስቤ
እሺ
የብሔር ብሔረሰቦች
በጣም አሪፍ። ንጋት አበራ አይደለ?
የአንጋት ናኒ ያበራ።
ናኒ አበራ ወይንም ሞዴል ነሽ። ሞዴል ናኒ ዋልታ በዝቷል እና ተቀድም ያለው ባይነች እሷ ዋልታዎች በዝተዋል። እሺ ሳሚ የክፈትልን እስቲ። እሺ በጣም አሪፍ እውነት በጣም ዋልታ ደስ ይላል፣ ደስ ይላል። እውነት አይ እውነቴን ነው። ብቻ ምን ወደድኩልሽ መሰለሽ መዲ በቃ confidence ዋ እርግጠኛ ሆና አብራራችሁ ዋልታ። ግን አሁን መድኃኒት የምትጽናናበትን ቀጣይ ቪዲዮ እንከፍታለን።
የሆነ ፊልም ነበር አይደል? ተከታታይ ፊልም።
ዝንቅ ዝንቅ 120 ላይ አልነበረም።
ዝንቅ
ዝንቅ እሁድ መዝናኛ ሲሆን ነው የመጣው። ዝንቅ ትዝ አይለኝም።
ጎበዝ። ግን ከዝንቅ ጋር ቤት የሚመታ ቃል ነው።
ድንቃ ድንቅ። አይ ዝንቅ አይደለም።
ከየአቅጣጫው ነው።
እቺ በአራት ማዕዘን የምትመጣው intro።
አሁንም የኛው ጊዜ ነው።
እሺ
ምን ነበረ? ኧረ አውቀዋለሁ። አፌ ላይ እንዴት ላውጣው?
አውጣው፣
አፌ ላይ ቁጭ ብሏል።
አውጣው፣ አውጣው በለው።
እርዳኛ። ኦ መስኮት ስንቅ መስኮት።
አገርን እወቅ የሚል ፕሮግራም። አዎ አገርን እወቅ።
እንዴ ይኸው እስኪ ስንቅ
ስንቅ የሚል እኮ ጽሁፍ የለም ግን አወቅኩት። ሳይመጣ እኮ ነው የተናገርኩት። ገና አገልግሉን ሳየው ስንቅ መሆኑን አወቅኩት።
ስንቅ አለልኝ መኳንንት ጽጌና ጥላሁን ዘውገ።
እነዚህ ማን ያስታውሳል? አሁን ኧረ በጣም በጣም።
ከባድ ነው።
እንዴ እነሱ እንኳን አያውቁትም።
ይመቻችሁ። በጣም አሪፍ ነው።